በአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ ዙሪያ ያሉ ነዋሪዎች እንደሚሉት መስከረም ከጠባ ጀምሮ ሰላም አላገኙም። ከአፋር ክልል ጋር ኩታ ገጠም በሆኑ አካባቢዎች ከሐምሌ 2008 ዓ.ም ጀምሮ ሲግም ሲቀዘቅዝ የቆየው የወሰን ግጭት ዳግም አገርሽቶ ሰዎች ተገድለዋል። የሰሞኑ ግጭት የተቀሰቀሰው መስከረም 2 ቀን 2010 ዓ.ም እንደነበር የአካባቢው ነዋሪዎች ይናገራሉ። ትላንት ምሽት በአካባቢው ተኩስ ይሰማ እንደነበር ስማቸው እንዳይገለጽ የጠየቁ አንድ የአካባቢው ነዋሪ ለዶይቼ ቬለ ተናግረዋል።
ግጭቱ እንደቀጠለ ነው። አሁንም ትላንትናም ተኩስ ነበር፣ ትላንት በስቲያም ተኩስ ነበር። ትላንትና ማምሻ ከ2 ሰዓት እስከ 4 ሰዓት የተኩስ ልውውጥ ነበረ። ያው በሁለቱም ወገን ግን የሞተ የለም። ከአፋር በኩል አንድ አራት ሰው የቆሰለ አለ።
ግጭቱ የደረሰበት ቦታ ጃራ ተብሎ የሚታወቅና ከወልዲያ ወደ አሳይታ በሚወስደው መስመር ላይ ባለ ቦታ እንደሆነ ነዋሪው ያስረዳሉ። ትላንት አምቡላንስ በአፋር ወገን የቆሰሉትን ሰዎች ሲያመላልስ እንደነበር ከጭፍራ ከተማ ነዋሪዎች መስማታቸውን ይናገራሉ። የተኩስ ልውውጥ እንደነበር የሚያረጋግጡት ሌላው የአካባቢው ነዋሪ አካባቢው አለመረጋጋቱንና በአማራና አፋር ወገን ያሉ ሰዎች በአፈሙዝ ፍጥጫ ውስጥ እንዳሉ ያስረዳሉ። በሰሞኑ ግጭት ሶስት ሰዎች መሞታቸውን ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ እኚሁ ነዋሪ ይገልጻሉ።
እንግዲህ መስከረም 2 አንድ የቁጥር 24 ነዋሪ ነው በሀብሮ ወረዳ፣ ስሙን አልያዝኩም። አንዱ ቁጥር 23 ነው፣ ያሲን ይባላል። የአራት ልጆች አባት ነው። እድሜው ወደ 30 የሚጠጋ ያሲን መሐመድ የሚባል ልጅ ከዛ ድንበር ላይ ወርዶ ከብት እያበላ ከከብት ላይ መጥተው ወድቀው ሁለቶቹን ገለው ሂደዋል። በ2 መስከረም 4ቱም ያሲን ደባስ ይባላል። እዛው የቁጥር 24 ነዋሪ ድሬ ሮቃ የምትባል ነዋሪ ነው። ከብት እያበላ ነው። ሊታጠብ ወንዙ በርከክ ሲል ነው ያው መጥተው በሽንጣ ላያቸውም ገለው ያው ጥለው ሂደዋል። ያን ተከትሎ በዛ ምክንያት ያንን የበቀል እርምጃ ለመውሰድ ነው እንግዲህ ሰኞ ለማክሰኞ ንጋት አማራው ክልል ወዲህ አፋሩ ሂዶ ድንበር እዛ ሁሳቸው ላይ ገብቶ ተኩሶ መጥቷል ነው የሚሉን። መንግስት ግን እስካሁን ይሄንንም እያየ ዝም ብሎ ነው። አሁንም ነገ ከነገ ወዲያ ይሄ ነገር ዋስትና የለውም፣ መደገሙ አይቀርም።
ነዋሪውን መደገሙ አይቀርም ያስባላቸው ለግጭቱ መፍትሄ ተበጅቶለታል ከተባለ በኋላ የሰዎች ሕይወት መጥፋት መቀጠሉ ነው። ባለፈው ግንቦት ወር በዚያው በሀብሩ ወረዳ በተነሳ ግጭት 12 ሰዎች ተገድለዋል። ባለፈው ነሐሴ እንዲሁ ቁጥራቸው ያልታወቀ ሰዎች ሞተዋል። የሁለቱም ክልሎች አጎራባች አካባቢዎች እንዲህ እያቆራቆዘ ያለው የድንበር ጉዳይ ነው። የሀብሩ ነዋሪ በዚህ ይስማማሉ።
ትልቁ ችግር ያው የድንበር ነው። በድንበር ይገባኛል ነው። ድንበር አላካልልም በማለት ነው የሚጋጩት። አሁን ጭፍራ በፊት በደርግ ጊዜ ወደ ሀብሩ ወረዳ ነበረ። አሁን ግን ወደ አፋር ክልል ስለወሰደው በዛ ድንበር ግጭት ነው። አፋሮችም አናስወስድም እያሉ እዛው ገበሬው መኖሪያ መንደር ድረስ እየገቡ ነው ውጊያ የሚያካሂዱ።
ሌላኛው የአካባቢው ነዋሪ በበኩላቸው የሁለቱ ክልሎች ተወላጆች ከድሮ ጀምሮ በግጦሽ ሳር ምክንያት ይጋጩ እንደነበር ያስታውሳሉ። አሁን ግጭቱን ያባባሰው የድንበር ይገባኛል እንደሆነ ያስረዳሉ። ነገሮች እየተካረሩ ከመምጣታቸው የተነሳ በቀልን ስጋት በአፋር ክልል ጭፍራ ከተማ ወዳለ የገበያ ቦታ መሄድ እንደተዉ ይናገራሉ። ከጅቡቲ ወደ መቀሌ በሚወስደው መንገድ የአፋር መኪኖች መጓጓዝ ማቆማቸውን ይገልጻሉ። ለግጭቱ ዘላቂ መፍትሄ ካልተበጀለት በኦሮሚያና ሶማሌ ክልል የተፈጠረው ሁኔታ በአካባቢያቸው እንዳይከሰት ይሰጋሉ።
እንግዲህ ይህንን መፍትሄ ለማግኘት ራሱ የመንግስት ድርሻ ነው። ጣልቃ ገብቶ መፍትሄ ካላገኘ በእርቅ የሚፈታ ካልሆነ በስተቀር እየሰፋ እየሄደ አሁን በኦሮሚያና ሶማሌ ክልል ያለው ችግር ይፈጠራል የሚል ስጋት ነው ማህበረሰቡ የሚያወራው። ግን ይህን ነገር ራሱ የሚመለከተው አካል ገብቶ ካልፈታው በስተቀር ሁለቱ ክልሎች ሊፈቱት አልቻሉም። ያው ይሄ አደጋ ደረሰባቸው። ይሄን እያለ እየቀጠለ እየቀጠለ ነው። ነገም ከነገ ወዲያም እንዲያው ስጋት ነው። ጥይት ይተኮሳል፣ ሰው ይሞታ ይሆን፣ ሰላም ይውላል ወይ? ይሄ ነው የሚጠያየቀው እንጂ አሁን ከመካከላቸው ላይ ምንም አይነት መፍትሄ የለም። ሊያረጋጋ የገባ የለም። ብቻ ከገፉ ያንም ተኩሶ ይህም ተኩሶ መጋደል ነው።
በሌላ በኩል በአማራ ክልል ሰሜን ጎንደር ዞን የቅማንት አስተዳደር ህዝበ ውሳኔ ታቅዶባቸው ሳይካሄድ ከቀረባቸው ቀበሌዎች አንዱ በሆነው ገላ ድባ ሶስት ሰዎች ሰኞ መስከረም 8 ምሽት መገደላቸው ተነግሯል። በመተማ ነጋዴ ባህር በተባለ አካባቢም እንደዚሁ አንድ ሰው መገደሉ ተገልጿል። በጭልጋ ገላድባ የሶስት ሰዎች ህይወት ማለፉን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን በፌስቡክ ይፋዊ ገጻቸው አረጋግጠዋል። ሆኖም ሰዎቹ የሞቱት በግለሰቦች መካከል በተፈጠረ ዕለታዊ ግጭት ነው ሲሉ ጉዳዩ ከህዝበ ውሳኔው ጋር የማይገናኝ እንደሆነ